ጌታ ሆይ ይህንን ውሃ ስጠኝ። ሳምራዊቷ ሴት በጠራራ ፀሐይ ውሃ ልትቀዳ እንስራዋን ይዛ ከጉድጓድ አጠገብ ተቀምጣለች። በጠዋት ወይም በማታ ውሃ መቅዳት ስትችል ፀሐይ አናት በሚበሳበት በ6 ሰዓት መምጣት እንዴት ልትመርጥ ቻለች? ከጎረቤቶቿ ጋር እየተጫወተች አብራ ቀርታ መመለስ አትችልም ነበር? ብቻዋን ለመቅዳት ለምን ፈለገች? ከሰው ፀሐይ ያስመረጣት ምንድን ነው? ዝርዝሩን እርሷ ናት የምታውቀው። አምስት ባሎች የነበሯትና አሁንም ባሏ ካልሆነ ሰው ጋር የምትኖር ሴት መሆኗን ግን ተጽፏል። ለብዙ ወንዶች ሚስት በሆነች ቁጥር ስለ ራሷ የሚኖራት ግምት እየወረደ መምጣቱ አይቀርም። በተደጋጋሚ ያልሳካ ባላት ትዳር ምክንያት ልቧ እየቆሰለ ተስፋ እየቆረጠች ሁሉን ነገር እየጠላሽ መምጣቱ አይቀርም። እርሷ ስላልተሳካው ትዳሯና አሁንም ባሏ ካልሆነ ሰው ጋር ስለመኖሯ ሰዎች የሚያወሩት ግን ብዙ ነው። የእርሷን ሕመም ሳይረዳ እንደ ርካሽ የሚቆጥራት፣ ዝሙተኛ አድርጎ የሚያስባት፣ ድለቢስ አድርጎ የሚፈርጃት፣ በንቀት በአሽሙር ባለ አምስት ባሎች አድርጎ የሚነቁራት ሰው አይጠፋም። በግልጥ ባይነግሯትም በአስተያየት በአነጋገር የሚያሳቅቋት አይጠፉም። ስለዚህ ከሰው አፍ ፀሐይ ይሻለኛል ብላ መጣች። ሰዎች በነገር ከሚጠብሱኝ ፀሐይ ብትጠብሰኝ ይሻለኛል ብላ በበረሃማው ምድረ በዳ በአጉል ሰዓት ይህቺ ተስፋ ያጣች ምስኪን ውሃ ልትቀዳ ሄደች። ኢየሱስም በሰማርያ ሊያልፍ ግድ ሆነበት። እርግጥ ነው ከይሁዳ ወደ ገሊላ ለመሄድ በሰማርያ ማለፍ መልክዓ ምድሩ ያስገድዳል። ክርስቶስ ግን ግድ የሆነበት በመልክዓ ምድሩ ብቻ አልነበረም። የጠፋውን የሰው ልጅ ሊያድን የመጣው መድኃኒት እርሱ ነውና አንዲትን በፀሐይ የምትለበለብ ሴት ነፍስ ፍለጋ ሊሄድ ግድ ሆነበት። ከሰው ሸሽታ ምድረ በዳ የመረጠችውን ተስፋ የቆረጠች ሴት የአሕዛብ ተስፋ ክርስቶስ ሊፈልጋት ተገኘ። ወደ እርሷ ቀርቦ ውሃ ጠጭኝ አላት። አባ ጊዮርጊስ አንተ የሕይወት ውሃ ስትሆን ከሳምራዊቷ ሴት ውሃን ለምን ለመንክ እንዳለ የሕይወት ውሃ ክርስቶስ ውሃ ለመናት። እርሱ የተጠማው ውሃ ሳይሆን የእርሷን ነፍስ ነበር። እርሷም አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ ውሃ ትለምናለህን? አለችው። እንዲህ ነው ነገሩ። የቆሰለሽ ነፍስ ስለ ዘር ታወራለች። ተስፋ የቆረጠሽ ነፍስ የዘር ጉዳይ ሲሆን ልሳኗ ይከፈታል። ውሃ ለማጠጣት ዘር መጠየቅን ምን አመጣው? ውሃው አይሁዳዊ ነው ወይንስ ሳምራዊ? ውሃ ጠማኝ የሚል ሁሉ ውሃ ይገባዋል እንጂ ዘሩ አይጠየቅም። እርሷ ግን ጠየቀችው። በእርግጥ ይህች ሳምራዊት ሴት ይህንን ጥያቄ የጠየቀችው ክርስቶስ መሆኑን ከማወቋ በፊት ነበር። ክርስቶስ መሆኑን ካወቀች በኋላ ግን ስለ አይሁዳዊነትና ስለ ሳምራዊነት ስትናገር አልተሰማችም። አንተ አማራ ስትሆን ጉራጌ ከመሆን ከኔ ውሃ ለምን ትለምናለህ? አንቺ ኦሮሞ ስትሆኚ ትግሬ ከመሆን ከኔ እንዴት ውሃ ትለምኛለሽ? በሚል ጥያቄ አገሩን ያጨናነቁት ክርስቶስን ያወቁ ክርስቲያኖች መሆናቸው ግን ልብን የሚሰብር እውነታ ነው። በዚህ ጠባያችን እንደ ክርስቲያን ሳንኖር እንደ ክርስቲያን ልንሞት መሆኑ ምንኛ ያሳዝናል። ጌታችን የሴቲቱን የዘር ጥያቄ እንዳልሰማ አለፈውና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። አሁንም የተጠማው የእርሷን መመለስ ነውና እርሷ ያነሳችውን ርዕስ ሳያነሳ የውሃ ጥያቄውን ቀጠለ። ውሃን የፈጠረ ጌታ የሴቲቱን በተሰበረ ልብ የሚፈስ እንባ ተጠምቶ ውሃ ለመናት። ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው አለችው። እንዴት ያለ ንግግር ነው! የነፍሷን መመለስ ለተጠማው ጌታ ይህ ምላሽ እንዴት ከባድ ነው! እውነት ጌታ መቅጃ የለውም? እውነትስ ጉድጓዱ ጥልቅ ነው? አዎ ልክ ነው፣ የለውም። ጌታ ሆይ መቅጃ የለህም፣ ጉድጓዱም ትልቅ ነው። ብዙ ተስፋ የቆረጡ ነፍሳትን ወደ አንተ መመለስ የሚሹ አንተም የተጠማሃቸው ነፍሳት በጥልቅ ጉድጓድ ውስጥ ወድቀዋል። የገቡበት አዘቅት ጥልቅ ነው። በጥላቻ፣ በክፋት፣ በብዙ ተስፋ ማጣት ጉድጓድ ውስጥ የገቡ አንተ የተጠማሃቸው ነፍሳት ብዙ ናቸው። ነገር ግን ሳምራዊቷ ሴት እንዳለችው ከጉድጓዱ ማውጫ መቅጃ የለህም፣ ካለህ እስቲ ንገረን። ዝብን ከጉድጓዱ ውስጥ የሚያወጣ የአንተን ፈቃድ የሚፈጽምልህ አገልጋይ አለህ? ሁሉም ጉድጓድ ውስጥ ገብቶ የቀረ አይደለምን? ራሱ መቅጃ የሚፈልግ መቅጃማ ሞልቶልሃል። እንደ ኢሳይያስ ዘመን ማንን እልካለሁ ብለህ ብትጣራ ይሻልሃል እንጂ መቅጃስ የለህም። ወይ ሱራፌል ልከህ በእሳት ፍህም ተኩሰህ ካላነጻህን በቀር መቅጃ የለህም። ሴቲቱ የያዕቆብን አምላክ ክርስቶስን አንተ ከያዕቆብ ትበልጣለህ አለችው። ተስፋ የቆረጠ ሰው ንግግሩ ሻካራ ነው። አንተ ከማን ትበልጣለህ? ከእገሌ ተሽለህ ነው የሚሉ ቃላት ነፍሱ የቆሰለ ሰው ንግግሮች ናቸው። ክርስቶስ አላስቀየማትም። አመል ያሳጣት የተመረረችበት ኑሮዋ እንደሆነ ያውቃል። የተጎዱ ሰዎች ሰውን ይጎዳሉ። ስለዚህ ክብሬን ላስጠብቅ ሳይል ታገሳት። ባል የለኝም ስትል እንኳን እውነት ተናገርሽ፣ አሁን ያለው ባሏ ባለመሆኑ እንዲህ እንዳለች አድርጎ ከሐሰቷ ውስጥ እውነት አወጣላት። የተቀጠቀጠ ሸንበቆ የማሰብረው የሚጤስ ጧፍ የማታጠፋው ትሑት አምላካችን ሆይ፣ ክፉ ንግግሮቻችን የሚፈልቁት ከክፉ አኗኗሯችን ነውና እባክህን እኛንም ታገሰን። ኢትዮጵያውያን ተሳዳቢዎች፣ ዘረኞች፣ ነውረኞች ያደረገን የተበላሸ ሕይወታችን ነውና ይቅር በለን። በመጥፎ ንግግሮቻችን የምናሳዝንህ፣ እርስ በእርስ መበላላት የምናስከፋ፣ ሳምራዊቷ ሴት ባሎች እንደተፈራረቁባት ብዙ ፖለቲከኞች ተፈራርቀውብን ትዳር አልሳካ ብሎን ነውና እርሷን እንደታገስክ ታገሰን። ሴቲቱን ጌታ ታግሶ የጎደላትን መላላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። እርሷም ጌታ ሆይ እንዳልጠማ ውሃም ልጠጣ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይህ ውሃ የሕይወት ውሃ እኔ ነኝ ያለው ክርስቶስ ራሱ ነው። ሴቲቱም እርሱ መሆኑን ስታውቅ እንስራዋን ጣለች። እርሱን ካገኘች በኋላ እንደማትጠማ እርግጠኛ ነበረች። ወዳጄ ሆይ እንደ ሳምራዊቷ ሴት መመላለስ የሰለቸህ መንገድ የለም? ስትጠጣው አሁንም ጨምር የሚያሰኝህ የማይቋረጥ ጥም የለህም? ልትቀዳ የምትመላለስበት ጉድጓድስ የለህም? ሁለተኛ አልሄድም ብለህ ዝተህ የምትሄድበት ቦታ የለም? ሁለተኛ አልጠጣሁም ብለህ የምትጠጣው ሁሌ የሚጠማህ ውሃ ምንድን ነው? መላቀቅ እየፈለክ ያልተውከው ዞረህ የምትሄድበት ታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ የሆንክበት ልማድ የለህም? ክርስቶስ ቦታውንም ውሃውንም ያውቀዋል። ከዚህ መገላገል ከፈለክ እንደ ሳምራዊቷ ሴት እንዲህ በለው፣ ጌታ ሆይ እንዳልጠማ ውሃም ልጠጣ ወደዚህ እንዳልመጣ ይህን ውሃ ስጠኝ። መስከረም 28 2012 ዓ.ም በዲያቆን ሄኖክ ኃይሌ ሜልቦርን አውስትራሊያ ተጻፈ።